ተመልካቾቻችን፣ በዚህ ሳምንት ይዘንላችሁ ከቀረብንላችሁ መረጃዎች መካከል በወለጋ ስለተደረገው ጭፍጨፋ ወጣ ስለተባለው ቪዲዮ፣ እንዲሁም በሀገረ ዚምባብዌ ሰዎች የእግር ጣታቸውን እየሸጡ ነው ተብሎ ስለተላለፈው መረጃ፣
እንዲሁም ህወሓት ከፌዴራል መንግስት ጋር አልደራደርም ስለማለቱ፣ በተጨማሪም በአርቲስቶች ስምና በኢትዮጵያ ንግድ ባንክ ስም ስለሚወጣው ሐሰተኛ መረጃ ይዘንላችሁ እንቀርባለን።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ በኢንፎርም አፍሪካና በአዲስ ዘይቤ ዲጂታል ሚዲያ ትብብር ተዘጋጅቶ በአርትስ ቲቪ የሚቀርብላችሁ ሳምንታዊው የሀቅ ቼክ ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችንም እንደተለመደው ከሀገራችንና ከሀገራችን ውጭ ያስተዋልናቸውን ሀሰተኛና አወዛጋቢ መረጃዎች ይዘንላችሁ እንቀርባለን። ከፕሮግራማችን ጋር እኔ ኪሩቤል ተስፋዬ እንዲሁም ባልደረባዬ ሚኪያስ ቁምላችሁ አብረናችሁ እንቆያለን። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ።
ሰላም ኪራ።
ሰላም ሚኪ፣ አለን።
እንዴት አለ? ሳምንት እንዴት ነበረ?
ሳምንቱ በጣም አሪፍ ነበረ። እንግዲህ ከሌላው ጊዜ የተሻለ የሐሰተኛ መረጃ ስርጭት ያስተዋልንበት ሳምንት ነበረ።
አዎ፣ እንግዲህ ቅድም ተመልካቾች እንዳስተዋወቅንላቸው በመጀመሪያ የምናልፈው እንግዲህ በዚህ ሳምንት በስፋት ሲሰራጭ የነበረ አንድ ቪዲዮ ነበረ። በምዕራብ ወለጋ ላይ ተከሰተ ተብሎ የተሰራጨ ቪዲዮ ነበረ። ስለሱ አጣርተናል፣ ዝርዝር መረጃ ይዘናል። እስኪ ለተመልካቾች እናድርስ።
በጣም ጥሩ። እንግዲህ ሚኪ፣ መረጃችን ምንድን ነው? የሰኔ 14 2014 ዓ.ም የተሰራጨ ሐሰተኛ መረጃ ነበር። መረጃው ምንድን ነው የሚለው ከ196 ሺህ በላይ ተከታይ ያለው አንድ የፌስቡክ ገጽ ነው ይህንን መረጃ ያጋራው እና መልእክቱ ምንድን ነው የሚለው የ13 ደቂቃ እርዝማኔ ያለው አንድ ቪዲዮ ነበር ወይም ተንቀሳቃሽ ምስል ነበረ ያጋራው ማለት ነው። ጭፍጨፋ በጥቂቱ ይህንን ይመስላል ብሎ ነበረ መረጃውን ያጋራው ማለት ነው። እንግዲህ ይህ ቪዲዮ በስፋት በማህበራዊ ሚዲያ ላይ ሲዘዋወር ሲጋራ ነበር የቆየው። እንግዲህ ይህ መረጃ የተነሳው በምንድን ነው? ሰኔ 11 ቀን በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ አካባቢ እንግዲህ በታጣቂዎች ጥቃት ደርሶ ነበረ። እንግዲህ በጥቃቱም ቁጥራቸው መጀመሪያ አካባቢ 80 ሲባል ነበር። ነገር ግን አሁን ከ400 አልፏል። እንግዲህ የሞቱት ሰዎች ቁጥር እናቶች፣ አባቶች፣ ወጣቶች፣ ህጻናቶች በሙሉ እና ወጣቶችም ያለቁበት ሁኔታ ነበር የነበረው። እንግዲህ ይህ መረጃም ይህንን አያይዞ ነበረ። ይህንን መረጃ ለመደገፍ ነው ይህንን ቪዲዮ ያሰራጨው ማለት ነው። እንግዲህ የኦሮሞ ነጻነት ሰራዊት ራሱን የኦሮሞ ነጻነት ሰራዊት የሚለው በመንግስትና በሌሎች አካላቶች ደግሞ ኦነግ ሸኔ ተብሎ የሚጠራው አንድ ቡድን የኦሮሞ ነጻነት ግንባር ወይም ደግሞ የኦነግ አንዱ ወታደራዊ ክንፍ የ military wing ሆኖ ሲያገለግል ሲቆይ የነበረ አንድ ድርጅት ነበር ማለት ነው። ነገር ግን ይህ የታጣቂ ቡድን የኦሮሞ ብሔረሰብን ራስን በራስ የማስተዳደር መብት አስከብራለሁ ብሎ ነው እንግዲህ የተቋቋመው። በ1963 ነው እንግዲህ የተቋቋመው ማለት ነው ከኦነግ ጋር። በኋላ ላይ በ2010 ዓ.ም. ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡ ጊዜ በፖለቲካ አስተሳሰባቸው እንዲሁም ደግሞ በሽብርተኛ ተብለው ተፈርጀው የነበሩ ግለሰቦች፣ ቡድኖች፣ ድርጅቶች ከሀገር ውጭ ተሰደው የነበሩ እንግዲህ መንግስት አመቻችቻለሁ ወዳለው ወደ አዲሱ የፖለቲካ ምህዳር ውስጥ እንዲገቡ ጥሪ አድርጎላቸው ነበር። እንግዲህ ያንን ተከትሎ ብዙ ድርጅቶች፣ ግለሰቦች፣ ታጣቂዎች በሙሉ ገብተው እንደነበረ የምናስታውሰው የቅርብ ጊዜ ትዝታችን ነው ማለት ነው ሚኪ። እንግዲህ ይህ በእንዲህ እንዳለ የኦሮሞ ነጻነት ሰራዊት እንግዲህ መንግስት ያቀረበውን ጥሪ አልቀበልም በማለት ከኦሮሞ ነጻነት ግንባር አንዱ ክንፍ ሆኖ ሲያገለግል እንደነበረ ወታደራዊ ክንፍ ቅድም ተናግረናል። አልፈልግም ብሎ ራሱን ከኦነግ እንደለየ ገልጾ የነበረበት ሁኔታ ነበር ማለት ነው ያለው። እንግዲህ የሸኔ ሰራዊት በተለያዩ የኦሮሚያ አካባቢዎች እንግዲህ ጥቃቶችን እንደሚያደርስ፣ የመንግስት ባለስልጣናት እንደሚገድል፣ እንደሚያፍን፣ ከእንደገና ንጹሃኖች ላይ ጥቃት እንደሚያደርስ፣ ህጻናቶችን፣ እናቶችን እንደሚገል የተለያየ መረጃ ይወጣበታል። ማስረጃዎችም በስፋት ይገኛሉ እንግዲህ በማህበራዊ ሚዲያ ላይም ማለት ነው። እንግዲህ ይህን ተከትሎ ሚያዝያ 23 2013 ዓ.ም ላይ የኢፌድሪ የተወካዮች ምክር ቤት ህወሓትንና ኦነግ ሸኔን በአሸባሪ ድርጅትነት ፈርጇቸው እንደነበረ እናስታውሳለን። ስለዚህ ከዛ ጊዜ ጀምሮ ኦነግ ሸኔ አሸባሪ ድርጅት ተብሎ ነበር የሚጠራው ማለት ነው። እስካሁን ድረስ አሸባሪ ድርጅት እየተባለ ነው የሚጠራው። ታዲያ ይህ ቪዲዮ ከተጋራ በኋላ ይህ የሰኔ 11ዱ ጥቃት በምዕራብ ወለጋ የተደረገው ጥቃት ከደረሰ በኋላ እንግዲህ መንግስትም ሆነ ሌሎች አካላቶች ጥቃቱን ያደረሰው የኦነግ ሸኔ ታጣቂ ነው ወይም ደግሞ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው አካል ነው ብለው ነበር የገለጹት። ነገር ግን ወዲያው የኦሮሞ ነጻነት ሰራዊት ዓለም አቀፍ ቃል አቀባይ አለው፣ spokesperson የምንለው ማለት ነው። ኦዳ ተርቢ የሚባል ግለሰብ በትዊተር account ኡ ላይ በምዕራብ ወለጋ ላይ ለተካሄደው ጥቃት የኦነግ ሰራዊት ኃላፊነቱን አይወስድም። እንግዲህ በውጭ ሀገር እንደምናውቀው አይሲስ እነ ቦኮ ሀራም ምናምን ጥቃት ያደርሱና ለዚህ ጥቃት ኃላፊነቱ እኛ ነው የምንወስደው ወይም አይደለንም የሚሉበት ሁኔታ አለ። እንግዲህ ይህ የኦነግም የኦሮሞ ነጻነት ሰራዊትም ለዚህ ጥቃት ግን እኔ ተጠያቂ አይደለሁም፣ በፍጹም እኔ ተጠያቂ አይደለሁም ብሎ ነበረ በትዊተር account ኡ ላይ ያጋራው ማለት ነው። የዚህ የኦዳ ተርቢ የቃል አቀባዩ ጽሁፍ ብቻ ሳይሆን ኦነግ ሸኔ የተለያዩ መግለጫዎች የሚያወጣበት፣ ጽሁፎች የሚጽፍበት የራሱ ድረገጽ አለው። olacommunique.com የሚባል አንድ ድረገጽ አለው። እንግዲህ ይህ በድረገጹ ላይ ያጋራ ጽሁፍ ምንድን ነው? ለዚህ ጥቃት የኦነግ ሸኔ ጦር ምንም አይነት ኃላፊነቱን እንደማይወስድ፣ ይልቁኑ መንግስት በዛ አካባቢ ያደራጃቸው ሚሊሻዎች እንዳሉ እና ጋንቸና ሲርና የሚባል ስም የተሰጣቸው ወይም ደግሞ ጠባቂዎች ወይ ህግ ጠባቂዎች፣ እንግሊዘኛው Guardians of the Regime ብሎ ነው ያስቀመጠው ማለት ነው። እና የስርዓቱ ጠባቂ ናቸው ብሎ ያስቀመጣቸው፣ ያደራጃቸው፣ ያስታጠቃቸው ሚሊሻዎች አሉ። እነዛ ሚሊሻዎች ደግሞ ልክ የኦነግ ሸኔ ጦርን ለመምሰል የ artificial wig ወይም ደግሞ እንደ ሹሩባ ነገር ይሰሩና እንደ ኦነግ ሸኔ መስለው ህዝቡ ላይ ጥቃት አድርሰው ይሰወራሉ። እና ይህን ጥቃት ያደረስኩት የኔ ጦሮች፣ የኔ ወታደሮች ሳይሆኑ እራሳቸው መንግስት ያደራጃቸው ሰራዊቶች ናቸው ብሎ ተናግሮ እንደነበረ እንግዲህ በመግለጫው ላይ አስተውለን ነበር ሚኪ። እንግዲህ ይህን ተከትሎ ሀቅቼክም እንግዲህ በእርግጥ በዛ አካባቢ የደረሰው እንትን አለ፣ ጥቃት አለ፣ ብዙ ንጹሐኖች ሞተዋል። አሁንም የቁጥራቸው መጠን ከፍ እያለ ነው የመጣው። በጣም የሚያሳዝን ሁኔታ ነው ያለው። ነገር ግን ምስሉ ትክክል ነው ወይ? ተንቀሳቃሽ ምስሉ ይህ ከ196 ሺህ በላይ ተከታይ ያለው የፌስቡክ ገጽ ብቻም ሳይሆን ሌሎችም ያጋሩት ይህ ቪዲዮ፣ ይህ ተንቀሳቃሽ ምስል በእውነትም በአሁኑ ሰዓት የሰኔ 11ዱን ጥቃት የሚያሳይ ነው ወይ የሚለውን ለማጣራት ጥረት አድርገን ነበር። ስለዚህ ያንን ለማጣራት ከቪዲዮ ላይ screenshot ወይም ደግሞ የመቅረጸ ምስል በየቪዲዮ ላይ ያለውን አንዳንድ ምስሎችን ቆርጠን እየወሰድን የጎግል የተገላቢጦሽ ምስል ፍለጋን ተጠቅመን ለማግኘት ጥረት አድርገን ነበር። እሱ ብቻ ሳይሆን ሰዎችም ይህ ቪዲዮ የቆየ ነው ሲሉ ተመልክተን ነበር። ስለዚህ ለማጣራት ባደረግነው ጥረት ምስሉን ወይም ደግሞ ተንቀሳቃሽ ቪዲዮውን የዛሬ ዓመት ሐምሌ 16 2013 ዓ.ም ላይ በአንድ የፌስቡክ account ላይ ተጋርቶ እንደነበረ ያገኘነው መረጃ ያሳየናል ማለት ነው። ይህ ቪዲዮ ግን እንደዚህ እንደ 196 ሺህ ተከታይ እንዳለው እንደ ፌስቡክ ገጽ ወደ 13 ደቂቃ ርዝማኔ ያለው አይደለም። የ5 ደቂቃ ርዝማኔ ያለው ቪዲዮ ነበር የተጋራው የዛሬ ዓመት ማለት ነው። ያ ቪዲዮ ምንድን ነው የሚለው? ከላይ ያያያዘው ጽሁፍ ዋባኦ ወይም ደግሞ የሸኔ ጦር የፖለቲከኛ እስረኞችን እንዲሁም ደግሞ በግፍ በመንግስት ታስረው የነበሩትን እስረኞችን እንዲህ እያስለቀቀ ነው ብሎ ነበር የሚያሳየው ማለት ነው ቪዲዮ። በቪዲዮ መሀል ደግሞ ከሁለቱም ቪዲዮ ለማስተያየት ጥረት አድርገናል። በሁለቱ ቪዲዮ መካከል አንድ አይነት ንግግሮች፣ አንድ አይነት ቦታዎች፣ አንድ አይነት ሰዎች እና አንድ አይነት የልብስ ቀለም የለበሱ ሰዎችን፣ ሴቶችን፣ ወጣቶችን ማየት ችለን ነበር። ያ ማለት ምንድነው? በእንግሊዝኛው footage የምንለው ማለት ነው። አንድ አይነት የሆነ የቪዲዮ footage ከሁለቱም ላይ አግኝተናል። ስለዚህ ይህ ምስል በእርግጥም አሁን በወለጋ ውስጥ ጥቃት ደርሷል። ነገር ግን ይህ ቪዲዮ የዛሬ ዓመት የተጋራ በሌላ ጽሁፍ በዚህ በጥቃት በማድረስ ሳይሆን እንደውም የፖለቲከኛ እስረኞችን እያስፈቱ እንደሆነና የኦነግ ጦር ወደ 4 ኪሎ የሚያደርገው ግስጋሴ እየቀጠልኩ ነው ብሎ በተባለ ጽሁፍ የተጋራ ቪዲዮ እንደነበረ ያገኘነው መረጃ ያሳየናል ማለት ነው። ሚኪ።
በጣም ጥሩ። እንግዲህ ይሄ ቪዲዮ ሰዎች ሲመለከቱት በጣም የሚያሳዝን፣ ልብ የሚነካ አይነት ቪዲዮ እንደሆነ ያው እናውቃለን፣ ግልጽም ነው። ግን እንደ ሀሰተኛ መረጃዎችን ደግሞ እንደሚያጣራ ሰራተኛ ወይም እንደሚያጣራ ባለሙያ ግን ምንም እንኳን ቪዲዮዎቹ በጣም emotion የሚነኩና አሳዛኝ ቢሆንም ግን አንዳንድ ጊዜ ላልተፈለገ ነገር ይደረግባቸዋል ወይም ላልተፈለገ ዓላማ፣ ላልሆነ ዓላማ ይውልባቸዋል። ማለትም ከዚህ በፊት የነበረ፣ ከዚህ በፊት ሰዎች የተጠቀሙት፣ የተጋሩትን አሁን እንደሆነ አድርጎ ደግሞ ሲጋራ ይሄ የሐሰተኛ መረጃ ስርጭት አንዱ መንገድ ስለሆነ ነው ይህንንም ያጣራ ነው ማለት ነው። የተደረገው ድርጊት መልካም ባይሆንም ግን ይሄ የተመለከትነው ቪዲዮ እና ያጣራነው ቪዲዮ ግን የዛሬ ዓመት መሆኑን ለመመልከት ችለናል ማለት ነው።
ትክክል።
እንግዲህ ሚኪ፣ ቀጣዩ መረጃችን ደግሞ የሚሆነው ወደ ዩቲዩብ ቻናል ይወስደናል እና በዩቲዩብ ቻናል ላይ በዩቲዩብ የፊት ገጽ ወይም thumbnail ላይ የተሰራጨ ሀሰተኛ መረጃና ሀቅ ቼክ ያጣራው መረጃ ይዘንላቸው ቀርበናል። እስቲ ስለ መረጃው እስቲ አንዳንድ ነገር በለን።
በጣም አሪፍ። እንግዲህ ምንድነው መረጃው? ይሄ በአንተ ባልከው በዩቲዩብ ላይ የተገለጸ ወይም ደግሞ የወጣ መረጃ ነው። ኪራ፣ እንደምናስታውሰው ከዚህ በፊት በጣም ሀሰተኛ መረጃዎች በስፋት ሲሰራጩ የነበሩበት በፌስቡክ ነበረ፣ በቴሌግራም ነበረ፣ እንዲሁም በትዊተር ነበረ። አሁን ደግሞ ይሄኛው ልምድ እየተቀየረ መጥቶ ወደ ዩቲዩብ ባይቀየርም ግን ወደ ዩቲዩብ በብዛት እየሄደ እንደሆነ ለመመልከት ችለናል። እና ተመልካቾችን በዚህ አጋጣሚ ዩቲዩብን ሲመለከቱ ሙሉ ለሙሉ አምነው ሙሉ ለሙሉ መረጃውን ተቀብለው ማመን እንደሌለባቸው በዚሁ ለመግለጽ እንወዳለን። እንግዲህ ወደ መረጃው ስንሄድ ምንድነው አንድ የዩቲዩብ የፊት ገጽ ላይ ይዞ የወጣው መረጃ ህወሓት ከኢትዮጵያ ወይም ከፌዴራል መንግስት ጋር ድርድር አልፈልግም አለ፣ አለመፈለጉን ገለጸ የሚል መረጃ ነበረ በፊት ገጹ ላይ ይዞ የወጣው። እንደምታስታውሰው በፌዴራል መንግስትና በህወሓት መካከል ያለው ግጭት ወደ 2 ዓመት እየተጠጋ ነው። 2 ዓመት ሊሆነው ጥቂት ወራቶች ነበረ የቀሩት አሁን ላይ ማለት ነው። ከዛም ጋር ተያይዞ እንግዲህ ከቅርብ ጊዜ ወዲህ ከጦርነቱ በኋላ ማለት ነው ለሰብአዊ እርዳታ በሚል ጦርነት እንደቆመ ወይንም ግጭት እንዳቆሙና ተኩስ አቁም እንደተወሰነ ከዛ በኋላ የሰብአዊ እርዳታዎች ወደ ትግራይ ክልል እየገቡ እንደሆነ ተመልክተናል። ከቅርብ ጊዜ ወዲህ ደግሞ ስለ ድርድር ብዙ አይነት መረጃዎች ሲሰራጩ በማህበራዊ ሚዲያ እንመለከታለን። የፌዴራል መንግስቱ ከህወሓት ጋር ተደራድረዋል፣ ከህወሓት ጋር ተነጋግሯል፣ በድብቅ አውርቷል የሚሉ የተለያዩ አይነት መረጃዎች ነበሩ። ከነዛ መካከል አንድ የፈረንሳይ ጋዜጣ አለ፣ ሌሞንድ የሚባል። ሌሞንድ የሚባለው የፈረንሳይ ጋዜጣ በድህረ ገጹ ላይ የፌዴራል መንግስትና ህወሓት እንደተደራደሩና እንደተገናኙና እንዳወሩ ገልጾ ነበር። እንግዲህ ይህም ደግሞ የሚሆነው በግንቦት ወር መጨረሻ እንደሚሆንና በግንቦት ወር የፌዴራል መንግስትና ህወሓት እንደሚደራደሩ እንደተነጋገሩ እቅድ እንደተያዘ ይህም ደግሞ በታንዛኒያ ውስጥ በምትገኝ አሩሻ በምትባል ከተማ ውስጥ እንደሚሆን ድርድሩ ነበረ የገለጸው። እንግዲህ ይሄ የሌሞንድ የተሰኘው ጋዜጣ በድርድሩ ውስጥ ምዕራብ ትግራይ የምንለው የሚባለውን ክፍል ህወሓት እንደተወ ለመንግስት ትቶ ወደ ድርድር እንደገባ ብሎ ገልጾ ነበረ። እንግዲህ ይህን ተከትሎ ነው ህወሓት መግለጫ አውጥቶ ነበረ። ምንም አይነት አንደኛ ድርድር አላደረግንም፣ ሁለተኛ ነገር ደግሞ እየታገልንለት ያለውም ጉዳይ አንደኛው ይሄ ነውና የምዕራብ ትግራይ የሚባለው ክፍል ነውና የምዕራብ ትግራይን እንዳልተወ ወይንም ደግሞ የምዕራብ ትግራይን ጥያቄ ባለቤትነት ጥያቄ እንዳልተወ እንዳላቆመ ገልጾ ነበረ። እንግዲህ ከዚህ ከሌሞንድ በተጨማሪ ደግሞ በቅርቡ እየተመለከትነው ቦርከና.com የተሰኘ ደግሞ አንድ ድህረ ገጽ ነበረ። ይሄም ድህረ ገጽ ምንድን ነው ያለው? የፌዴራል መንግስትና ህወሓት እንደምናስታውሰው የኢትዮጵያ ጠቅላይ ሚኒስትር የሆኑት አብይ አህመድ በናይጄሪያ ቆይታ አድርገው ነበረ። ወደ ናይጄሪያ አቅንተው ነበረ። በዛ በናይጄሪያ በሄዱበት ቦታ እንደተነጋገሩና ከህወሓት ጋር ግንኙነት እንደነበራቸው እንዳወሩ፣ በዚህ ጉዳይ ላይ በድርድር ጉዳይ ላይ እንዳወሩ ነበረ የገለጸው። እንግዲህ ይሄ ቦርከና.com የተሰኘው ድህረ ገጽ ብዙ መረጃዎችን ወይም መረጃዎቼ ወይም ምንጮቼ የገለጹልኝ ይሄን ነው ብሎ ያልተረጋገጠ መረጃ በሚል ነበረ ያጋራው። ከዚህ ጋር በማያያዝ የህወሓትን ደግሞ ወክለው ብርሃነ ገብረ ክርስቶስ የቀድሞ የህወሓት የስራ አስፈጻሚ አባል የነበሩት ግለሰብ እሳቸው ህወሓትን ወክለው ለድርድር እንደመጡ እንዲሁም ከአብይ አህመድ ጋር ተገናኝተው እንዳወሩ ነበረ የገለጹት። በተለያዩ ግን የመደበኛ ሚዲያዎች ላይ ሲገለጽ የነበረው ምንድን ነው? በናይጄሪያም ጭምር የመደበኛ ሚዲያዎች ላይ የኢትዮጵያ ፌዴራላዊ መንግስት ወይንም ደግሞ አብይ አህመድ ከናይጄሪያ መንግስት ጋር ተገናኝቶ በኢኮኖሚ ጉዳዮች፣ በፖለቲካ ጉዳዮች፣ በጋራ ጉዳዮች ላይ፣ በቴክኖሎጂ፣ በሳይንስ ጉዳዮች ላይ እንደተነጋገሩ ነበር የተገለጸው። ነገር ግን ይሄ ቦርከና.com በተባለው ድህረ ገጽ አገኘሁት ባለው መረጃ መሰረት ከአብይ አህመድ ከህወሓት ጋር ተነጋግረዋል፣ ድርድር አድርገዋል ብሎ ነበረ የገለጸው። ነገር ግን በፓርላማ በነበራቸው ቆይታ ጠቅላይ ሚኒስትር አብይ አህመድ ይሄ ነገር ውሸት እንደሆነ ምንም አይነት በድብቅ የተደረገ ድርድር እንዳልነበረ ገልጸዋል። ከዚህ በፊት በብዙ የድርድር ወይንም ደግሞ በውስጥ ህወሓትና ፌዴራል መንግስት ተደራድሯል የሚባሉ መረጃዎች ይወጣሉ። ነገር ግን ምንም አይነት ድርድር በውስጥ የተደረገ ነገር አለመኖሩን ነበረ የገለጸው። እንግዲህ ይሄን ተከትሎ የህወሓት ሊቀመንበር የሆኑት ደብረጽዮን ገብረ ሚካኤል መግለጫ አውጥቶ ነበር፣ ወይንም ደግሞ ግልጽ ደብዳቤ አውጥቶ ነበር። በዛ በግልጽ ደብዳቤያቸው ከዚህ በኋላ እንዲያደራድራቸው የሚፈልገውንም አካል ጠቅሰው ነበረ። በደብዳቤው ምንድን ነው የሚለው? የኬንያው ፕሬዚዳንት የሆኑት ኡሁሩ ኬንያታ በዚህ ጉዳይ ላይ እንዲያደራድራቸውና ከዚህ በፊት በቀድሞ በዚህ ጉዳይ ላይ ድርድር ላይ ይሰሩ የነበሩት የቀድሞ የናይጄሪያ ፕሬዚዳንት የሆኑት ኦሉሴጉን ኦባሳንጆ የጥያቄ እንዳላቸው፣ የአለመታመን እንደሚኖርባቸው እና እንደዚህ አይነት ጥያቄዎችን እንደሚያነሱ፣ በአፍሪካ ህብረትንም ጭምር ላይ እንደዚህ አይነት ጥያቄዎችን እንደሚያነሱና አማራጫቸውን የሚያደርጉት በኬንያ ላይ እንደሆነ ወይንም ደግሞ በኬንያ ፕሬዚዳንት በሆኑት ኡሁሩ ኬንያታ ላይ እንደሆነ ገልጸው ነበረ። እንግዲህ በዚህ ድርድር ላይ እና አሜሪካንም ሊሆን ይችላል፣ የአውሮፓ ህብረትም ሊሆን ይችላል፣ እንዲሁም ደግሞ UAE የምንለው የተባበሩት አረብ ኤምሬትም ጭምር ቢገኙ እንደሚፈልግ፣ ቢሳተፉ ወይም በድርድሩ ላይ ቢኖሩ እንደሚፈልግ ነበረ የገለጸው ማለት ነው። እንግዲህ ኪራ፣ ከዚህ ከሰላም ድርድሩ ጋር ወይም ከሰላም ውይይቱ ጋር በተያያዘ ህወሓት የልኡካን ቡድኑን ወደ ኬንያ እንደሚልክም በዛው ጠቅሰው ነበረ። ከዚህ ጋር በተያያዘ ለህዝብ ተወካዮች ምክር ቤት ጠቅላይ ሚኒስትር አብይ አህመድ የሚነሳላቸው ጥያቄ ምላሽና ማብራሪያ የሰጡበት ጊዜ እንደነበረ እናስታውሳለን። በዛ ላይ በዚህ ጉዳይ ላይም ደግሞ ምላሽ ሰጥተው ነበረ። እንግዲህ በዛ ላይ ምንድን ያሉት? ከዚህ በኋላ ለሚኖረው ድርድር መንግስት የወከለው አካል እንዳለ፣ መንግስት ወክሎ ከዚህ በኋላ የሚንቀሳቀስ አካል እንዳለ፣ ይህም አካል ደግሞ በምክትል ጠቅላይ ሚኒስተር በሆኑትና በውጭ ጉዳይ ሚኒስተር በሆኑት አቶ ደመቀ መኮንን የሚመራ ልዑክ እንደሆነና ይሄን የሰላም ድርድር የሰላም መንገድ እንደሚመሩ ገልጸው ነበረ። እንግዲህ ህወሓት በድርድሮቹ መካከል ያስቀመጣቸው ቅድመ ሁኔታዎች አሉ። እነዚህ ቅድመ ሁኔታዎች ሲሟሉ ነው ወደ ድርድር የምገባው ብሎ የገለጻቸው ነበሩ። ይሄን ደግሞ የገለጹት ፕሮፌሰር ክንደያ ገብረ ህይወት የተሰኙ ግለሰብ ናቸው። በትዊተር ገጻቸው ላይ ሰኔ 9 ላይ ነበረ የገለጹት። ምንድነው እሳቸው ያሉት? አምስት ቅድመ ሁኔታዎችን ነው የተናገሩት። ከነዛ መካከል ለምሳሌ የካሳ ጥያቄ አለ። በጦርነቱ ወቅት ለተጎዳው ነገር ካሳ እንደሚጠይቁ የመጀመሪያው መስፈርት የሚሆነው የመጀመሪያ ቅድመ ሁኔታ የካሳ ጥያቄ እንደሆነ ገልጸዋል። ሌላኛው ደግሞ የሪፈረንደም የህዝብ ውሳኔ እንደሚሆን፣ የትግራይ ህዝብ በውሳኔ በህዝበ ውሳኔ ህዝቡ ሁሉ ከመረጠና በኢትዮጵያ ውስጥ እንዲኖሩ እንደ ክልል እንደ አንድ ክልል እንዲኖሩ ከመረጠ እንዲኖሩ፣ ካሊያም ደግሞ ህዝቡ እንዲገነጠሉ የሚፈልግ ከሆነ፣ እንደ ሀገር እንዲመሰረቱ የሚፈልግ ከሆነ ደግሞ በሪፈረንደም አውጀው የራሳቸውን አገር መመስረት እንደሚገባቸው ነው የጠቀሱት። ሌላኛው ደግሞ እንግዲህ በዚህ ጦርነት አማካኝነት ትግራይ የራሱ የሆነ ጦር አለው፣ የራሱ የሆነ የተደራጀ ወታደር አለው እና ያኛውም ወታደር ወይም ያህ ጦር ትጥቅ ሊፈታ እንደማይገባ፣ የጦር ኃይሉን ይዞ መቀጠል እንደሚፈልጉ ነው የጠቀሱት። እንዲሁም ደግሞ የመጨረሻው የምዕራብ ትግራይ ቦታዎች ላይም እንዲሁ ለድርድር የማይቀርቡ ጉዳዮች እንደሆኑ፣ እነዚህ የምዕራብ ትግራይ ቦታዎች የምንላቸው እንግዲህ እነ ሁመራን ያካትታል፣ ወልቃይትን እና ጠገድ የሚባሉ እነዚህን ቦታዎች ወይንም ደግሞ እነዚህን ወረዳዎች ለድርድር እንደማያቀርቧቸው እነዚህን አምስት ቅድመ ሁኔታዎች ህወሓት አቅርቧል። በዚህኛው በፕሮፌሰር ክንደያ ገብረ ህይወት አማካኝነት ማለት ነው። እንግዲህ ይሄን ሁሉ የይዘት ታሳቢ በማድረግ ነው ይሄኛው መረጃ በዩቲዩብ ላይ የመጣው ማለት ነው። እንግዲህ ዩቲዩብ ውስጡ ሲገባ የሚያወራው ነገር ምንድነው? ስለነዚህ አምስት ቅድም ስለጠቀስኳቸው ቅድመ ሁኔታዎች ነው። ውስጡ ስንገባ እነዚህ እነዚህ የተሰኙ ቅድመ ሁኔታዎች አሉ በህወሓት በኩል የሚል ነው የሚገልጸው። ነገር ግን ውጩ ቅድም እንዳልኩት thumbnail ኡ ወይንም ደግሞ የፊት ሽፋን ገጹ የሚያወራው ግን የህወሓት ከፌዴራል መንግስት ጋር ምንም አይነት ድርድር እንደማይፈልግ የሚገልጽ ነው እና ይሄ አሳሳች አይነት የሀሰተኛ መረጃ ስርጭት መንገድ ነው። አሳሳች አይነት ነው። ይሄ ሰዎች የፊት ገጹን ብቻ ቢያዩት፣ የውጭውን ገጽ ብቻ ወይም ሽፋኑን ቢመለከቱት ላልተገባ አይነት አመለካከት ይሆን ይዳረጋሉ። ምናልባትም ውሳኔም ለመወሰን አይ እንደዚህ ነው ለካ ህወሓት የሚያስበው የሚል thumbnail ኡን ብቻ የሚያይ ሰው፣ የፊት ገጹን ብቻ የሚያይ ሰው እንደዚህ አይነት ውሳኔ እንዲወስን ያደርገዋል ማለት ነው። እንግዲህ ሁለተኛው መረጃችን ይህን ይመስላል ኪራይ።
በጣም ጥሩ። እንግዲህ ሚኪ አንተ እንዳልከው እንግዲህ አሁን የሀሰተኛ መረጃ የሚሰራጭበት መንገድ እንግዲህ አሁን ወደ ዩቲዩብ እየተሸጋገረ ነው። በተለይ የፊት ገጽ thumbnail ኣቸው ላይ የሚተላለፉ መረጃዎች ሀሰተኛ ሆኖ ነው አብዛኛውን ጊዜ የምናገኛቸው። ምክንያቱም እንደምታውቀው ከእውነት ይልቅ ውሸት የመሸጥ እድሉ ከፍተኛ ነው። ስለዚህ ዩቲዩብ ላይ ደግሞ የሚጠቀሙ ሰዎች ገንዘብ ለማግኘት እስከሆነ ድረስ ሰው ገብቶ እንዲያየው፣ መልእክቱን እንዲያየው የሚጠቀሙት ሳቢ የሆነ ቃልና thumbnail የፊት ገጽ የሚጠቀሙት ደግሞ አጋነው ነው የሚጠቀሙት።
አሳሳች የሆነ አይነት።
አሳሳች ሆነ ማለት ነው በትክክል። ስለዚህ እንግዲህ ከዚህ ጋርም ተያይዞ ቀጣዩ መረጃችን ምንድን ነው? ስለ አንድ አርቲስት የተላለፈ ሀሰተኛ መረጃ ነው የምናነሳው ማለት ነው። ስለዚህ ይህ አርቲስት አሁን እንዳነሳው አንተ ከአወራኸው ወሬ ጋር ይያያዛል። በዩቲዩብ ላይ ነው ይህም የተሰራጨው። ዩቲዩብ ላይም ፌስቡክ ላይም ይህ አርቲስት እንደሞተ ተደርጎ ነበር ሲዘዋወር የነበረው። እንግዲህ ይህ አርቲስት ማን ነው ለሚለው ስናወራ በድሮ ፊልሞቹ በነ 11ኛው ሰዓት፣ በነ ዘመን ድራማ፣ አሁን ደግሞ በተከታታይ እረኛዬ በሚባል ድራማ የምናውቀው ታዋቂው ድንቅ የሆነ አርቲስት ነው። በበጎ ስራዎች የሚታወቅ አርቲስት ነው። ሰለሞን ቦጋለ ይባላል። ይህ አርቲስት እንደሞተ ተደርጎ ነበር የተላለፈው። በተለይ ይህ መረጃ ያስተላለፉት ከ9,000 ተከታይ ካላቸው የፌስቡክ ገጽ እስከ ብዙ ተከታይ እስካላቸው የዩቲዩብ ቻናሎች ድረስ አርቲስት ሰለሞን ቦጋለ አርፏል የሚል thumbnail የፊት የዩቲዩብ የፊት ገጽ በመጠቀም ጭምር ሲያጋሩ እንደነበረ ማስተዋል ችለናል ማለት ነው። እንግዲህ የሚሉት ምንድን ነው? ይህ የፌስቡክ ገጽም ሆነ የዩቲዩብ ቻናሎች የሚያወሩት ምንድን ነው? አርቲስቱ እንግዲህ የእረኛዬ ድራማን ሲሰራ እንደ አንተም እንደምታውቀው የሚሰራው character ወይም ደግሞ ገጸ ባህሪ በዊልቸር የሚሄድ ሰው ነው። እንግዲህ ያ ገጸ ባህሪ እሱን ለመስራት ወደ ደብረ ብርሃን አቅንቶ በነበረበት ወቅት ከዊልቸሩ ላይ ወድቆ እንደተጎዳ፣ ወዲያው ደግሞ ለሕክምና በሚል ወደ ደብረ ብርሃን ክሊኒክ ወደ ሆስፒታል ሄዶ እንደነበር፣ በኋላ ላይ ለተሻለ ሕክምና በሚል ወደ አዲስ አበባ መጥቶ እንደነበረ ያገኘነው መረጃ ያሳየናል ማለት ነው። እንግዲህ ከዚህ በኋላ ነው እንግዲህ እነዚህ ፌስቡክ page ኦችም ወደ ውጭ ለሕክምና ወጣ። ይህ አርቲስት ከወጣ በኋላ ወደ አዲስ አበባ በተመለሰ በ24 ሰዓታት ውስጥ ህይወቱ አልፏል፣ እናዝናለን በማለት እንግዲህ የአርቲስቱን ፎቶ ሻማዎችን በመጠቀም እንግዲህ ይሄ እናዝናለን የሚሉ ጽሁፎችን በመጠቀም በስፋት ሲጋራ ነበር። እኛ ይህም መልእክት በተመለከትንበት ወቅት የተጋራው ወደ 10 ምናምን ቦታዎች ተጋርቶ ነበረ። ከ2000 ምናምን በላይ ግብረ መልሶች፣ like ኦች ነበሩት post ኦቹ። ነገር ግን ከዛ በኋላ በፍጥነት በጣም ማደግ አሳይቶ ነበር። እኛም አጣርተን ውሸት ነው ባልን ሰዓት በጣም በፈጣን ሁኔታ ሲጋራ ነበር።
ብዙ ሰዎች ጋር እየደረሰ እየተመለከተ
አዎ፣ እኛም እንግዲህ የአርቲስቱን ደህንነት ለማወቅ ወደ አርቲስቱ ደውለን ነበረ። አርቲስቱን እንዲሁም ከሌላው ጊዜ በተሻለ በሙሉ ጤንነት ላይ እንደሆነና ሰላም እንደሆነ፣ የሚወራው ወሬ በማህበራዊ ሚዲያ በዩቲዩብ ላይ የሚወራው ወሬ በፍጹም ሐሰት እንደሆነና እሱ ይልቅ በሙሉ ጤንነት ላይ እንዳለ ተናግሮ ነበር ማለት ነው። ለእኛም ነግሮናል ለሀቅ ቼክ። ስለዚህ ተመልካቾቻችንም ከዚህ በኋላ ቢመለከቱ፣ ስለ ሰለሞን ቦጋለ ሞቷል የሚል post ኦችን ቢመለከቱ በፍጹም ሐሰት እንደሆነ እና ይልቅ አርቲስቱ በሙሉ ጤንነት ላይ እንደሚገኝ ሊያውቁ ይገባል። አርቲስት
በትክክል። እንግዲህ ኪራ፣ በተደጋጋሚ እንደዚህ አይነት ነገሮችን ስንመለከት ነበር አይደለ? ከዚህ በፊት እንደውም ወደ ክስም የሄደ ሌላ case ነበር። ለተመልካቾች በሚቀጥለው ሳምንት ወይም በሌላ ጊዜ ይዘንላቸው የምንመጣም ጉዳይ አለ ከዚህ ጋር በተያያዘ እና በአርቲስቶች ስም፣ በኳስ ተጫዋቾች ስም፣ እኛ ሀገር ላይ በሚታወቁ ሰዎች ስም ሞተዋል፣ እንደዚህ ሆነዋል በሚል የሐሰት ዜና ይሰራጭና ከዛ በኋላ ያው እንግዲህ የዩቲዩብ ገቢ ለመሰብሰብ በሚል ብዙ እንደዚህ አይነት ነገሮች ይደረጋሉ። በጣም ጥሩ። እንግዲህ ሌላ ደግሞ ለተመልካቾች የምናደርሳቸው በኢትዮጵያ ንግድ ባንክ ስም የተሰራጨ ሐሰተኛ መረጃ ነበር። እንግዲህ የሐሰተኛ መረጃው ይሄኛው የሐሰተኛ መረጃ ይዘቱ ወይንም ደግሞ አይነቱ የማጭበርበር አይነት scam የምንለው አይነት ነው። ምንድነው የሆነው? እንግዲህ የኢትዮጵያ ንግድ ባንክ ለተለያዩ ግለሰቦች ወይንም ደግሞ ለብዙ ተጠቃሚዎቹ መልእክት እየላከ ነው የሚገኘው። ከእንደዚህ አይነት አጭበርባሪዎች፣ ከእንደዚህ አይነት ማጭበርበር ተጠንቀቁና ተጠበቁ እያለ እየላከ ነው የሚገኘው። ምንድነው ጉዳዩ? የተለያዩ ግለሰቦች ይደውላሉ በስልካችን። በስልካችን የሚደውሉት በኢትዮጵያ ንግድ ባንክ ስም ነው። የምደውለው ከኢትዮጵያ ንግድ ባንክ ስም ነው፣ ወይንም ደግሞ የምደውለው ከኢትዮጵያ ንግድ ባንክ ነው እና አሸንፋችኋል፣ እንደዚህ አይነት ነገር አሸንፋችኋል። ለምሳሌ ይቆጥቡ ይሸለሙ የሚባል አለ። በይቆጥቡ ይሸለሙ አሸንፋችኋል። ወይንም ደግሞ ይመንዝሩ ይሸለሙ የሚባል አለ። በይመንዝሩ ይሸለሙ አሸንፋችኋል እና አሸናፊ ስለሆናችሁ አሁን ሽልማቱን ለመስጠት እንዲመቸን የራሳችሁን የ mobile banking እንድታስተካክሉ እንፈልጋለን ብለው ይጠይቃሉ። ከዛ በኋላ ግለሰቡ የምር መስሎት የ mobile banking ኡን እንዲያስተካክል ቀጥሎ ይሄኛውን አርግ፣ ቀጥሎ ይሄኛውን አርግ፣ ቀጥሎ ይሄኛውን አርግ እያሉ በሂደት ይመሩታል ማለት ነው። እንግዲህ ይሄን የሚመሩት ቀጥሎ ወዴት ነው የሚሄደው? ከግለሰቡ account ወደ ራሳቸው account ነው የሚያደርጉት ገንዘቡ ማለት ነው። የሚነግሩንን ቁጥሮች እየነካን እየነካን እያደረግን በምንሄድ ቁጥር የራሳችን account ውስጥ በፈቃደኝነት የራሳችን እየነካን ወደ እነሱ account እናስገባላቸዋለን ማለት ነው። እንግዲህ ይሄን ነው ንግድ ባንክ እንደዚህ አይነት ማጭበርበሮችና ከወንጀሎች እንድትጠበቁ ብሎ ያስተላለፈው ማለት ነው። እንግዲህ እንደነዚህ አይነት ወንጀሎች ወይንም ደግሞ እንደነዚህ አይነት ማጭበርበሮች ሲመጡ ወይንም ሲደርሱብን ተመልካቾቻችን እንደዚህ አይነት ነገር ሲያጋጥማቸው በቶሎ ሊያደርግ የሚገባቸው ነገር በአካባቢያቸው የሚገኝ ንግድ ባንክ ሊሄዱ ይገባል። እንደዚህ ተብሎ ተደውሎልን ነበር፣ ከኢትዮጵያ ንግድ ባንክ ነው ተብሎ ተደውሎልናል፣ አሸንፋችኋልና ተብሎ ተደውሎልን ነበረ ብለው መጠየቅ ይገባቸዋል። እውነተኛነቱ ማረጋገጥ ይገባቸዋል ማለት ነው። ሌላኛው ደግሞ ሊያደርጉት የሚገባ ምናልባት አቅራቢያቸው ላይመች ይችላል፣ ሁኔታው ላይመች ይችላል እና 951 በመደወል ወደ ኢትዮጵያ ንግድ ባንክ ማለት ነው፣ ይሄ ነገር እውነተኛ መረጃ ነው ወይ፣ እንደዚህ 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 ተብሎ ተደውሎልን ነበር ብለው ሊያረጋግጡ ይገባል ማለት ነው። እንግዲህ ከነዚህ አይነት የማጭበርበሮች ራሳችንን ልንጠብቅ ይገባል። ሌላኛውም በተመሳሳይ ደግሞ በመጨረሻ የያዝኩት መረጃ እኔ ጋ ያለው የኢትዮጵያ ንግድ ባንክን ይመለከታል። እንግዲህ ይሄኛው አይነት የሐሰተኛ መረጃ ስርጭት ሹፈት ወይም ስላቅ ወይም ደግሞ satire ወይም parody የምንለው አይነት ነው። አንድን እውነት ለሹፈት የሚቀርብ አይነት ነው፣ ለቀልድ የሚቀርብ አይነት ነው፣ ለማዝናናት ሊሆን ይችላል ሰዎች ጋር የሚቀርበው። ነገር ግን እንደዚህ አይነት መረጃዎች የሚዲያ አጠቃቀም ክህሎት፣ ሚዲያው እንዴት መጠቀም እንዳለባቸው የማያውቁን ማህበረሰብ ሊጎዳ ይችላል፣ ሊያታልል ይችላል። እንግዲህ በዚህ በምናስታውሰው በቅርቡ የአማራ ባንክ በይፋ ስራ ጀምሯል። በይፋ መጀመሩን ተመልክቶ ወይንም ደግሞ ከእርሳ ጋር በማያያዝ ለአንበሳ ባስ ተጠቃሚዎች የነፃ በአንድ ቀን የነፃ ጉዞ እንዲያደርጉ አድርጎ ነበረ። ከዚህ ጋር በማያያዝ ነው እንግዲህ ይሄኛው የአማራ ባንክ እንደዚህ ለማድረጉ በህብረተሰቡ የኢትዮጵያ ንግድ ባንክም እንደዚህ አድርጓል ለህብረተሰቡ፣ እንደዚህ እንደዚህ አይነት ነገሮችን ፈቅዷል። እንግዲህ ተመልካቾች በ screen ኑ ላይ አሁን እንደሚመለከቱት እኒህን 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 ነገሮች ለተጠቃሚዎቹ አድርጓል የሚል ሳቅ የሚፈጥር አይነት፣ የሚያዝናና አይነት ነገሮች ናቸው። ነገር ግን ምናልባት የሚዲያ አጠቃቀም ክህሎት ቅድም እንዳልኩት አናሳ የሆነ ማህበረሰብ እውነት እንደሆነ ሊረዳ ይችላል። ትክክለኛ ነው መረጃ ነው ብሎ ሊያምን ይችላል እና እንደዚህ አይነት መረጃዎች የሰዎችን የማሳሳት፣ ሰዎችን የማታለል አይነት ባህሪ አላቸው።
እሺ እንግዲህ ሚኪ፣ የመጨረሻው መረጃችን ደግሞ የሚወስደን ከሀገራችን ኢትዮጵያ ወጥተን ወደ አፍሪካዊቷ ሀገር ወደ ዚምባብዌ የሚወስደን አንድ ፈገግ የሚያስብልም አንድ መረጃ ይዘንላችሁ ቀርበናል ለተመልካቾቻችን። መረጃው የሚለው ምንድን ነው? አንዳንድ የዚምባብዌ ዜጎች የእግር ጣታቸውን በመሸጥ ብር እያገኙ ነው የሚል መልእክት ነበር የተላለፈው ማለት ነው። እንግዲህ እነዚህ ተንቀሳቃሽ ምስሎች፣ ቪዲዮዎች የሚያሳዩ ምንድን ነው? ሰዎች ስለታማ ነገሮችን ይዘው እግራቸውን በመቁረጥ ማለት ነው፣ ከዛ በምትኩ ብዙ ሺህ ዶላሮችን እና መኪኖችን እያገኙ እንደሆነ ነው እንግዲህ እነዚህ ምስሎች፣ ተንቀሳቃሽ ቪዲዮዎች ሲያሳዩን የነበረው ማለት ነው። እንደውም አንዳንድ ፖስቶች የቆሰሉና የደሙ እግሮች ከዛ ደግሞ በፋሻ የታሸጉ ጣቶችን በማሳየት መንግስት የስራ እድል የዚምባብዌ መንግስት የስራ እድል መፍጠር ባለመቻሉና የአገሪቷ የኑሮ ውድነት ጣሪያ በመንካቱ የተነሳ ወይም ደግሞ የዚምባብዌ ዜጎች የእግር ጣታቸውን መቁረጥ እስከ መቁረጥ ደርሰዋል። በዚያም ደግሞ ብዙ ሺህ ዶላሮችን እያገኙ ነው የሚል ሀሳብ ያለው ቪዲዮ ነበረ ሲጋራ የነበረው ማለት ነው። በጣም የሚገርመው ነገር ደግሞ የጣቶቹ ዋጋ ልዩነት አላቸው።
እንደየጣቶቹ ይለያያል።
እንደየጣቶቹ ይለያያል ማለት ነው። ትንንሾቹ ጣቶችን እስከ 20 ሺህ ዶላር፣ አውራ ጣቶቹን ደግሞ እስከ 40 ሺህ ዶላር ሁላ እየተሸጡ ነው ተብሎ ነበረ ሲዘዋወር የነበረው ማለት ነው። ግን በመጨረሻ ሰዓት ላይ ይህን መረጃ ያጋራው ሰውዬ የመጀመሪያው ሰውዬ የ40 ዓመት ጎልማሳ ሲሆን ስሙ ዴቪድ ካስኬ የሚባል አንድ የዚምባብዌ ዜግነት ያለው ሰውዬ ነበር መረጃውን ያጋራው። በኋላ ላይ ፖሊስ ይዞት ሐሰተኛ መረጃን እያሰራጨ ነው ብሎ ፖሊስ ይዞት ፍርድ ቤት ከሱት። ሲናገር ምንድን ነው የተናገረው ነገር? በዛ ሰዓት ሰክሮ እንደነበርና እንደ ቀልድ አድርጎ እንዳጋራው እንጂ ይህ መረጃ የእውነት እንዲህ ይስፋፋል ብሎ እንዳላሰበ ተናግሯል ማለት ነው ፍርድ ቤት ቀርቦ። የሚገርመው ነገር ይህ መረጃ በአገሪቷ ላይ በቴሌግራም፣ በፌስቡክ ብቻ ሳይሆን በቲክቶክ ሁላ፣ በዋትሳፕ ሁላ በስፋት ሲሰራጭ የነበረ መረጃ ነበረ። ይበልጥ ደግሞ ይህ መረጃ የሚያስገርመው ይህ መረጃ በአገረ ዚምባብዌ ብቻ አልቀረም። ይህ መረጃ ወደ ሌላ የአፍሪካ ሀገሮች ተዘዋውሮ ነበር። ለምሳሌ እንደነ ናይጄሪያ፣ ጋና፣ ማላዊና ኬንያ ያሉ ትልልቅ ድረገጽ ያላቸው company ዎች ራሱ ይህን ጽሁፍ እያስነበቡን ነበር። በዚምባብዌ የእግር ጣት እየተሸጠ ነው ብለው ማለት ነው። እንግዲህ በጣም የሚገርም ነገር ነው እንግዲህ ማለት ነው። ታዲያ ይህ ፍርድ ቤት የከሰሰው ክስ ሰውየውን እንግዲህ በ screen ኑ ላይ ይመለከቱታል ተመልካቾቻችንም። ይህንን ግለሰብ የከሰሰው ክስ ምንድን ነው የሚለው? ሰውየው ሆን ብሎ አውቆ ነው ክሱ የሚለው። እንግዲህ አውራ ጣት እስከ 40 ሺህ ዶላር የሚሸጥበትን ቦታ እኔ አውቃለሁ ብሎ ነው post ያደረገው። ይህ ደግሞ ለዚምባብዌ ዜጎች ብቻ ሳይሆን ለሌሎች አፍሪካ ሀገሮችም ለመሳሳት ለትልልቅ ድርጅቶችም እስከ መሳሳት ድረስ አድርሷቸዋል ብሎ ነበር እንግዲህ ክስ ያቀረበበት ማለት ነው። እንግዲህ ተመልካቾቻችንም እንደዚህ አይነት መረጃ ካዩ ውሸት እንደሆነ እንጂ የእውነት ነው ብለው እንዳያስቡት ለመናገር እንወዳለን።
ምናልባት እንግዲህ በዚህ በተሳሳተ መረጃ እግራቸውንም የቆረጡ ሰዎች ሊኖሩ በጣም አሪፍ።
አይጠፉም አይጠፉም።
እንግዲህ ኪራ፣ ለዚህ ሳምንት ለተመልካች የያዝነው ይህንን ይመስል ነበር። እንግዲህ ተመልካቾቻችን፣ ለዚህ ሳምንት ይዘንላችሁ የቀረብነው ፕሮግራም ይህንን ይመስል ነበረ። ሁልጊዜም እንደምንለው ራሳችንን ከሐሰተኛ መረጃ እንጠብቅ። በሚቀጥለው ሳምንት እስከምንገናኝ ቸር ሰንብቱ።